ሰላም ሰላም ወገኖቼ፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። ሁላችሁም በያላችሁበት በሰላም እንደሆናችሁ የክርስቶስ ሰላም እንደበዛላችሁ እምነቴና ጸሎቴ ነው። ዛሬ እንደገና አጠር ያለች ፕሮግራም የአዲሱን መደበኛ ትርጉም አተረጓጎም ያለበትን ችግር ነው እያየን ያለን። እንግዲህ ለብዙዎቻችሁ በቂ የሆነ መረጃ አዘጋጅቻለሁ ብዬ አምናለሁ። ምንም እንኳን ብዙ ሰው ባያየውማ ሊያየው ባይፈልግም የተወሰናችሁ ያያችሁት እርምጃ መውሰድ እንደሚገባችሁ ነው ልገፋፋችሁ መወደው። ለምን የምንበላውን ማወቅ አለብን። በዚህ ሀገር በአሜሪካን ሀገር የሚኖሩ junk food ይባላል። Junk food የሚገል ነው። ይሄ ዝም ብሎ ምናምንቴው ማለት ነው። ያንንን የሚመገብ ሰው አደገኛ ነው፣ ይሞታል። ለምን junk ነው። ዝም ብሎ ምንም እንትን የለበትም። ምንም ለስጋው አስፈላጊ የሆኑትን ማዕድናትና ሚነራሎችን አልያዘም። ባዶ ነው። ባዶ እንደ ገለባ ማለት ነው። እኛ ደግሞ የእግዚአብሔር ቃል የዘላለም ቃል ሕያው ቃል ነው። ያንንን በርዘው ማግኘት የሚገባንን ሳናገኝ ስንቀር ነፍሳችን ትጎሳቆላለች፣ አደጋ ይደርስብናል። እና ለዛ ነው ላስጠነቅቅ የወደድኩትም ለዛ ነው። ይህንን ፕሮግራም እያዘጋጀው ማስቀምጥላችሁ ለዛ ነው። ተጠንቀቁ፣ እንጠንቀቅ፣ ተጠበቁ፣ እንጠበቅ። ጌታ ኢየሱስ ቃሌ ከቃሌ አንዷ ከምታልፍ ሰማይና ምድር ቢያልፍ ይቀለኛል ነው ያለው። የጌታ ቃል ከሰማይና ከምድር ሁሉ አንዷ ቃል ትበልጣለች። ስለዚህ ወገኖቼ ልብ እንበል፣ ለሌሎች እንርዳ። አስተማሪዎች፣ ፓስተሮች እና እህቶች፣ ወንድሞች፣ አገልጋዮችን እንንገራቸው፣ እንጋፈጣቸው። ለምንድን ነው ይህን የምናነበው? ለምንድን ነው ይሄ በቸርቻችን ይህ መጽሐፍ የተወደደው? ለምንድን ነው እናንተ የምትጠቀሙበት? ለምን እኛ እንጠቀምበታለን? የሚል ጥያቄ በፍቅርና በተዋረደ መንፈስ ልንቀርባቸው እንትን ነው ዋናው የማዳን ዘመቻ እንጂ ሰዎችን የመውቀስ ሰዎች እንትን የማለት አይደለም። ነገር ግን መታለላችንና መሸወዳችን በአታላዮች ብዙ ነገር እየደረሰብን እንዳለ ለሰዎች ማሳየት ነው። ስለዚህ ያን ነው ዓላማው። ዛሬ በጣም የምንወደውን ጥቅስ አንደኛ ጢሞቴዎስ 3:16ን እንዴት ነው የተተረጎመው የሚለውን እናያለን። አንደኛ ጢሞቴዎስ 3:16 እንደተለመደው ይሄን ማለት ነው። የጢሞቴዎስ መልእክት አንደኛ ጢሞቴዎስ 3:16 እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል። ይሄ ራሱ የድሮው ችግር አለበት። አንዱ ችግሩ እዚህ ላይ ነው። እዚህ ላይ ትርጉም ችግር አለበት። የድሮ ያሁኑ አይደለም፣ ያሁኑን እናየዋለን። ይሄ ራሱ እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ማን ነው? ማን እንደሆነ አይገልጽም። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው አለ። በስጋ ተገለጠ። ማን ነው በስጋ የተገለጠው? እግዚአብሔርን የመምሰል እንትን ነው። በመንፈስ የጸደቀ ማን ነው? በመንፈስ የጸደቀው እግዚአብሔርን የመምሰል እንትን ነው። ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ማን ነው? ይሄ የድሮው ትርጉም ራሱ ችግር አለበት። ቀደም ነው ይህን ያወቅኩት፣ ቀደም ችግር እንዳለበት ያወቅኩት እና ይሄ የድሮ አንዱ ትርጉም ነው። ነገር ግን የአዲሱ የዘመኑን ትርጉም ላንበውና ወደ ዋናው እንሂድ።
የእውነተኛ መንፈሳዊ ሕይወት ምስጢር ያለ ጥርጥር ታላቅ ነው። የእውነተኛ መንፈሳዊ ሕይወት ምስጢር ያለ ጥርጥር ታላቅ ነው። ታላቁ ምንድን ነው? የእውነተኛ እንትን የመንፈሳዊ ምስጢር እርሱ በስጋ ተገለጠ። ማን? በመንፈስ ጸደቀ፣ በመላእክት ታየ፣ በአሕዛብ ተሰበከ፣ በዓለም ባሉበት ታመነ፣ በክብር አረገ ይላል። ማን ነው? ባለቤቱን አይነግረንም። ወደ ዋናው ወስዳችሁና ይሄ የባሰ ነው፣ እዛኛው የባሰ ነው። ከምኑ ከዳጡ ወደ ማጡ ነው የሚባላል። ከዛኛው መስተካከል ሲገባ ይሄኛው ደግሞ የተደናበረ ሆነ እና የ1611 King James ምን ይላል? And without controversy great is the mystery of godliness። እግዚአብሔርን የመምሰል ምስጢር ታላቅ ነው፣ ታላቅ ነው። God was manifest in the flesh። God እግዚአብሔር was manifest in the flesh፣ እግዚአብሔር በስጋ ተገለጠ። Justified in the spirit፣ በመንፈስ ጸደቀ። Seen of angels፣ በመላእክት ታየ። Preached unto the Gentiles፣ ለአሕዛብ ሁሉ ተሰበከ። Believed on the world፣ በዓለም in the world፣ በዓለም ታመነ። Received up into glory፣ በክብርም አረገ። ማን? God እግዚአብሔር was manifest in the flesh፣ manifest in the flesh። ግሪኩን original ኡን እንሄድና እንዴት ነው የተረጎሙት እሱ እናያለን። አሁን ከሁለቱ አማርኛ የጠፋው ምንድን ነው? በስጋ የተገለጠ፣ በመንፈስ የጸደቀ፣ በመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። ማን ነው ባለቤቱ? እግዚአብሔር ሚል አለ? የለም። በአዲሱ ትርጉም እግዚአብሔር ሚል አለ? የለም፣ የለም። በስጋ ተገለጠ፣ እርሱም ይሄ እንደ የእውነተኛ መንፈሳዊ ሕይወት ምስጢር ያለ ጥርጥር ታላቅ ነው። በስጋ እርሱ በስጋ ተገለጠ። ምኑ በመንፈስ ጸደቀ? ምኑ እግዚአብሔርን የመምሰል አይደለም። Original ኡ እንደዛ አይደለም። ተአስ ይኸው ተአስ ይህን ተምረናል። ቴታ፣ ኢዮታ፣ ኢፕሰሎን፣ ኦሜክሮን፣ ሲግማ። ተአስ ይኸው ተአስ፣ ተአስ God ኤፋኖረቴ ኢን ሳርኪ። ሳርኪ ምንድን ነው? ሳርኮስ፣ ሳርኮስ ስጋ ማለት ነው። ሳርኮስ ስጋ፣ ሳርክስ።
Strong's G 4561.
Sarx.
Sarx.
ሳርክስ ስጋ ነው።
Sarx.
ስጋ flesh ስጋ ነው። ይሄ እዚህ ላይ ጳውሎስ እዚህ ላይ የሚገልጸው ዮሐንስ 1:14 ያለው ነው። ዮሐንስ 1:14 ተአስ ኤፋኖረቴ እግዚአብሔር ተገለጠ። ኤፋኖረቴ ኢንሳርክስ በስጋ ተገለጠ። ማን? ተአስ ኤፋኖረቴ ኢንሳርክስ፣ ተአስ ኤፋኖረቴ ኢንሳርክስ እግዚአብሔር በስጋ ተገለጠ። Okay፣ እግዚአብሔር በስጋ ተገለጠ። እስኪ Greek Bible ላምጣና okay፣ እግዚአብሔር በስጋ ተገለጠ። ይህ ደግሞ አያመጣውም። Okay፣ የያዘው የሆነ እንትን አለበት። የግሪክ መጽሐፍ አለ ኦንላይን፣ እሱ እንትን ልለው ነበር አልገልጥም። Okay፣ ግሪክ ብቻውን የሆነ ማለት ነው። ዮሐንስ 1:14 ይህንን ነው ዮሐንስ ማን ነው? And the word was made flesh፣ ቃልም ስጋ ሆነ። ካይ ሃላጋስ ሳርክስ ኤጌነቶ። ሳርክስ ይኸው ሳርክስ ይህን ነው የሚናገረው። ሳርክስ ሳርክስ።
Strong's G 4561. Sarx.
ሳርክስ።
Sarx.
ስጋ ሆነ። ማን? ὁ λόγος σαρξ ἐγένετο። Ὁ λόγος καὶ ὁ λόγος, the word, σαρξ ἐγένετο። ስጋ ሆነ፣ ቃሉም ስጋ ሆነ፣ ጸጋና እውነትም ሞልቶ ከእኛ ዘንድ አደረ ይላል። ይህንን ነው ጳውሎስ እዛ ላይ የሚናገር። እና ግን ባለቤቱ ጠፍቶ ባለቤት የሌለው አረፍተ ነገር disjunction የሆነ፣ በሁለቱም የአማርኛ ትርጉሞች ባለቤት የሌለው ነው። ስለዚህ በምታነቡበት ጊዜ ግራ ነው የሚያጋባው፣ ግራ ነው የሚያጋባው። ማን ነው? ስለ ማን ነው? እግዚአብሔርን የመምሰል ምስጢር ነው እንዴ? ስጋ የለበሰ አይደለም። ስጋ የለበሰ እግዚአብሔር ነው። ፐአስ ነው እግዚአብሔር። እና ይሄ መማሩ ይሄን ብዙ ነገር በትርጉም ብዙ ነገር እንደቀረብን ልታውቁ ይገባል። ብዙ ነገር ቀርቶብናል። ስለዚህ አደራ አጥኑ፣ share አድርጉ፣ like አድርጉ፣ subscribe አድርጉ፣ ወገኖችንም ቀስቅሱ። እንማር፣ እንበርታ፣ እግዚአብሔርን እንወቅ፣ እናውቀውም ዘንድ እንከተል። ስንከተልም ቃሉን ከሁሉ በላይ ለቃሉ ዋጋ ሰጥተን እንኑር። ጌታ ኢየሱስ በነገር ሁሉ ከእናንተ ጋር ይሁን። የክብር ንጉሥ እስኪመጣ ድረስ የጽዮንን ተጋድሎ ተጋደሉ። ጌታ የክብር ንጉሥ እስኪገለጥ ለክብር ተጋደሉ። ይህ ነው ምላችሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።